ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ። 1 ሰዓት ነው አሁን። የዛሬ ማክሰኞ የኢቲቪ 57 ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ አሁን ይጀምራል። አበይት ነጥቦቹን እነሆ። የኢትዮጵያ ፌዴራል ፖሊስ ተግባራዊ ያደረገው ሪፎርም የመልካም አስተዳደር ችግሮችን በመቅረፍና ወንጀልን በመከላከል ረገድ ውጤት እያስገኘ ስለመሆኑ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገለጹ። ብሪታንያና ጣሊያን ህገወጥ ስደትን ለመከላከል በትብብር እንደሚሰሩ አስታወቁ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ።
እየተቀባበልን በማይክ እናወራለን። የዚህን አውድ
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው። የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች፣ አርብቶ አደሮች ነው። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል የተወሰነው። አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
ተመልሰናል። ወደ ቀዳሚው ዜና አልፋለሁ። የፈረንሳይ ምክር ቤት የአፍሪካ ቀንድ ወዳጅነት ቡድን አባላት ኢትዮጵያ በቀጠናውና በአፍሪካ አህጉር ጉልህ ሚና የምትጫወት ሀገር ስለመሆኗ ገለጹ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በሴናተር ዮንግ ሶሪ የተመራውን የፈረንሳይ ፓርላማ የአፍሪካ ቀንድ ወዳጅነት ቡድን አባላትን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ ለፓርላማ አባላቱ የኢትዮጵያና ፈረንሳይ ግንኙነት ታሪካዊና ረዥም ጊዜ ያስቆጠረ መሆኑን በመግለጽ ፈረንሳይ በኢትዮጵያ በልማት ትብብር፣ በባህል፣ በንግድና ኢንቨስትመንት ዙሪያ የምታደርገውን ተሳትፎ አድንቀዋል። ሚኒስትሩ ኢትዮጵያ የምትገኝበት ቀጠና መልክዓ ምድራዊና ስትራቴጂካዊ አቀማመጡ ከፍተኛ ተፈላጊነት ያለው በመሆኑ የበርካታ አካላትን ትኩረት የሳበ ስለመሆኑ ለፓርላማ አባላቱ አስረድተዋል። አምባሳደር ታዬ ኢትዮጵያ ካላት ከፍተኛ የሕዝብ ቁጥርና እያደገ ከመጣው ምጣኔ ሀብቱ አኳያ ባህር በር ወሳኝ በመሆኑ ሰጥቶ በመቀበል መርህ በሰላማዊ መንገድ ለማግኘት እያደረገች ያለችውንም ጥረት አብራርተውላቸዋል። በሶማሊያ ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት በጥንቃቄ መታየት እንደሚገባውም ለሴናተሮቹ ገለጻ ተደርጎላቸዋል። የፓርላማ አባላቱ በበኩላቸው ኢትዮጵያ በቀጠናውና በአፍሪቃ አህጉር ጉልህ ሚና ያላት ሀገር መሆኗን በመግለጽ የኢትዮጵያና ፈረንሳይ የሁለትዮሽ ግንኙነት የበለጠ መጠናከር እንደሚገባው በውይይታቸው ማንሳታቸውን ከውጭ ጉዳይ ሚኒስቴር ለኢትዮጵያ ቴሌቪዥን የተላከው መረጃ ያመላክታል።
በሐሰተኛ የብር ኖት ግብይት የፈጸሙ ሁለት ግለሰቦች እጅ ከፍንጅ ተያዙ። ግለሰቦቹ በቁጥጥር ስር የዋሉት በለሚ ኩራ ክፍለ ከተማ ወረዳ 9 ጎሮ ገብርኤል አካባቢ መስከረም 5 ቀን 2017 ዓ.ም ነው። ግለሰቦቹ ከአንድ ሸቀጣሸቀጥ መሸጫና ዘይት አከፋፋይ ከሆነ ሱቅ ውስጥ በርከት ያለ ባለ 20 ሊትር ዘይት ለመግዛት ተስማምተው ከጫኑ በኋላ ሂሳብ ሲከፍሉ ገንዘቡ ከባንክ እንደወጣና ሕጋዊ ለማስመሰል አሽገው 42350 ሺህ ብር ለነጋዴው መክፈላቸውን ፖሊስ ጠቅሷል። ሆኖም የግል ተበዳይ ገንዘቡ ሐሰተኛ መሆኑን ጠርጥሮም በአካባቢው ነዋሪዎች ትብብር እንዲያዙ ማድረጉን በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የጎሮ አካባቢ ፖሊስ ጣቢያ የወንጀል ምርመራ ሳጅን ታረቀኝ ጸጋዬ ገልጸዋል። ግለሰቦቹ የግል ተበዳይ መጠርጠሩን ሲረዱ በሰሌዳ ቁጥር ኮድ 2 አዲስ አበባ 3791 በሆነ ተሽከርካሪ በመጠቀም ለማምለጥ ቢሞክሩም በአካባቢው በነበሩ ሰዎች ብርቱ ትብብር ተይዘው ግብይት ሊፈጽሙበት ከነበረ 42350 ብር ውስጥ 39400 ሐሰተኛ ብር ጋር እጅ ከፍንጅ ተይዘው ምርመራ ስለመቀጠሉ መርማሪው ገልጸዋል። ህብረተሰቡ በማንኛውም ሁናቴ ግብይት ሲፈጽም ሸማቹም ሆነ ነጋዴው ተገቢውን ጥንቃቄ ሊያደርግ እንደሚገባ መልእክት ማስተላለፉን የአዲስ አበባ ፖሊስ መረጃ ያመላክታል። ፍርድ ቤቱ እነ ዮሐንስ ዳንኤል የጠየቁትን የዋስትና መብት ከለከለ። የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት እነ ዮሐንስ ዳንኤል የጠየቁትን የዋስትና መብት ከልክሏል። ተጠርጣሪዎቹ የዋስትና መብት እንዲፈቀድላቸው በጠበቆቻቸው አማካኝነት ጠይቀው የነበረ ቢሆንም ፍርድ ቤቱ በዛሬው ዕለት በዋለው ችሎት የዋስትና መብቱን ከልክሏል። ችሎቱ የክስ መዝገቡን ለመመልከት ታዲያም ለጥቅምት 4 ቀን 2017 ተለዋጭ ቀጠሮ ይዟል። የፍትህ ሚኒስቴር አቃቢ ሕግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት የተለያዩ ክሶችን መመስረቱ የሚታወስ ነው። ዘገባው የባልደረባችን ጥላሁን ካሳ ነው። የተወደዳችሁ ከኢቲቪ ዜና 57 ጋር ናችሁ። አሁንም አብራችሁን ዝለቁ።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን።
ምንኮምነሽ ህብሬቺ ዛሬ ይዘንላችሁ የመጣነው
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላው፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ተመልሰናል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ኢቲቪ 57 ዜናችን በዝርዝርና በትንታኔ ሊመለከታቸው ወደ መረጣቸው ጉዳዮች ይሻገራል።
የኢትዮጵያ ፌዴራል ፖሊስ ተግባራዊ ያደረገው ሪፎርም የመልካም አስተዳደር ችግሮችን በመቅረፍና ወንጀልን በመከላከል ረገድ ውጤት እያስገኘ ስለመሆኑ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገለጹ። ተቋሙ ተግባራዊ ያደረገው በቴክኖሎጂ የተደገፈ አሰራር ታዲያ ህብረተሰቡ ከፖሊስ ጋር በትብብር እንዲሰራ የሚያስችል ስለመሆኑም ገልጸዋል። ኮሚሽነር ጄኔራሉ መለስ አምዴ ዝርዝር አለው።
የፌዴራል ፖሊስ የለውጥ መንግስቱን ተከትሎ አገሪቱን የሚመጥን ሪፎርም አዘጋጅቶ ወደ ስራ መግባቱን ነው ያስታወቀው። ለዚህ የሪፎርም ስራ ደግሞ የፌዴራል ፖሊስ ዓለም አቀፍ ደረጃዎችን ከሀገሪቱ ነባራዊ ሁኔታዎች ጋር ማካተቱን ነው የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የገለጹት።
በዋናነት ከላይ የ training፣ የ equipment፣ infrastructure ን የያዘው classical approach ኡንና የማኔጅመንቱን፣ የካፓሲቲ ቢልዲንጉን፣ ኦቨርሳይቱንና የተለያዩ manuals፣ regulation፣ directives እነዚህን ደግሞ የያዘ አሰራሮችን ጭምር የያዘና ተቋሙን መቀየር የሚችል የሁለቱን ጣምራ holistic approach በመከተል አሁን ሰነዶቻችን በሙሉ ስለሱ ነው የሚያወሩት።
ኮሚሽነር ጀነራሉ በዚህም የወንጀል መከላከልና የምርመራ አገልግሎት የተደራጀና ዘመናዊ ማድረግ መቻሉን ተናግረዋል።
የለንደን የ crime index 54.8 ነው። የአዲስ አበባ ደግሞ የ crime index 48.9 ነው። ለዚህ አዲስ አበባ የተሻለ ነው ማለት ነው። በዛው ልክ ደግሞ የ safety scale አለ። ሰላሙ የተሻለ ነው ተብሎ range ኦች ስለሚወጡ እሱ የለንደኑ 45.1 ነው፣ የኢትዮጵያው 51.1 ነው የአዲስ አበባ ማለት ነው። በዚህ ባሳለፍነው 3-4 ዓመት ውስጥ ምንም አይነት የሽብር ወንጀል እዚህ አዲስ አበባ ላይ ያልተፈጸመበት፣ ግን ሽብርተኞች ሳይፈልጉት ቀርተው ወይንም ለማድረግ ሳይዘጋጁ ቀርቶ ሳይሆን የጸጥታ መዋቅሩ፣ የደህንነት መዋቅሩ፣ ህብረተሰቡ በቅንጅት በመስራት ምንም አይነት እነዚህ አደጋዎች ያሰቡትን ሁሉ በማክሸፍ ቀድሞ የተሻለ ከተማ ነው። ስብሰባዎችን፣ ዓለም አቀፍ ፕሮግራሞችን ጭምር በመንግስትም በህብረተሰቡም እንደዚሁ ደግሞ በሃይማኖት ተቋማትም ጭምር ሲከናወኑ የነበሩ ምንም አይነት ችግር ሳያጋጥማቸው እንዲያልፉ ተደርጓል።
ኮሚሽነር ደመላሽ ገብረ ሚካኤል በተለይም አሁን ላይ ፖሊስ እንደሰለጠኑት ዓለማት የወንጀል መከላከል ስራን digitalize በማድረግ ለብዙዎች እርካታን ማስገኘቱንም ገልጸዋል።
App ኡን download ማድረግ በጣም ይጠቅማል። Life ነው ማለት ነው። ሰው መረጃ የሚያስተላልፍበትን የተፈጠረለትን platform በ App Store ወይ በ Play Store download አድርጎ ከዛ በኋላ በቀላሉ የሚያጋጥመውን ማናቸው እና የሚያያቸውን የጸጥታ ችግሮች ሊሆኑ ይችላሉ፣ አደጋዎች ሊያጋጥሙ ይችላሉ። እነዚህ በቀላሉ ለፖሊስ ማድረስ ማለት አንደኛ የዜግነት ግዴታውን ነው የሚወጣው። በሌላ መልኩ ደግሞ እሱም ችግር ቢያጋጥመው በቀላሉ ፖሊስ በቅርበት ሊከታተልለት ይችላል። ከዛም ውጭ ደግሞ እያንዳንዱን በሚያቀርበው ሪፖርት ጉዳዩን መከታተል የሚችልበትም እድል ይፈጥራል ማለት ነው። ለምሳሌ የመልካም አስተዳደር ችግር መንግስት አሁን ትኩረት ሰጥቶ እየሰራ ነው ያለው። ማናቸውም በሚያገኛቸው ወይንም በሚጠይቃቸው service ኦች ችግሮች የሚያጋጥሙት ከሆነ በቀላሉ በዚህ app ሰውየው የሚያደርገውን activity voice record አድርጎ እዚህ መላክ ይችላል። ሰውየው ያን አገልግሎት ለማግኘት የገባው ሰውና አገልግሎት ሰጪው ሳይለያዩ ፖሊስ ደርሶ ያን ሰውዬ በቁጥጥር ስር መዋል ይችላል ማለት ነው። ኢንተርኔት ማለት ኢንተርኔት access ያለበት ሁሉም ሰው ይሄን download አድርጎ መጠቀም፣ ይሄ ደግሞ life ነው፣ ከህይወቱ ጋር የሚገናኝ የእሱን ሰላምና ደህንነት ራሱ በራሱ እጅ የሚጠብቅበት ማለት ነው።
ህብረተሰቡ ይሄንን ዘመን አፈራሽ ብሎም ወጪና ጉልበት ቆጣቢ ቴክኖሎጂን እንዲጠቀምም ጥሪ አቅርበዋል።
ህብረተሰቡ ይሄን አውቆ ይሄንን app download አድርጎ የፖሊስ ስራውን ቢቀላቀል እኛን በትልቁ ስለሚያግዝ፣ እንደገና ደግሞ ወንጀለኛም ህብረተሰቡ እንደዚህ እንደሚጠቀም ሲያውቅ፣ እንደማያመልጥ ስለሚያውቅ ራሱንም ከወንጀል እንዲቆጥብና ወደ ተሻለ ሰላማዊ ኑሮ እንዲመለስ እድል ስለሚፈጥር በዚህ አጋጣሚ ህብረተሰቡ download አድርጎ ይህን ነገር እንዲጠቀም ክቡር ጠቅላይ ሚኒስትራችን ጥሪ አቅርበዋል። እኛም ዛሬ በድጋሚ ይህን ጥሪ ማቅረብ እንፈልጋለን።
የፌዴራል ፖሊስ ለአንጋፋው የፖሊስ ዩኒቨርሲቲ ዓለም አቀፍ ተወዳዳሪነቱን ከፍ የሚያደርጉ የፖሊስ ተግባራትን እያከናወነ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ጠቁመዋል።
የውጭ ዜና። ብሪታንያና ጣሊያን ህገወጥ ስደትን ለመከላከል በትብብር እንደሚሰሩ ገለጹ። የብሪታንያው ጠቅላይ ሚኒስትር በሮም ጉብኝት አድርገዋል። ሰይፉ ገብረ ጻድቅ።
የአውሮፓ አህጉር ላይ ከተደቀኑት አደጋዎች አንዱ ነው ህገወጥ ስደት። ወደ ጣሊያኗ መዲና ሮም ያቀኑት የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ጉብኝታቸው ትኩረት ህገወጥ ስደትን መከላከል ላይ ያተኮረ ነው። ሀገራቱ ስደትን በመከላከሉ ላይ በትብብር እየሰሩ ሲሆን የእስካሁኑም ተጨባጭ ለውጥ አምጥቷል ነው ያሉት።